ክቡራትና ክቡራን ወገኖቼ፣ አዱኛው ወርቁ ነኝ። ጤና ይስጥልኝ። እንዴት ከረማችሁ? ዛሬ ያዘጋጀሁትን መልእክቴን ሳላካፍላችሁ በፊት ለመንደርደሪያ ያህል እንደው አንድ ሁለት ነገር ልበል፣ ካርስቱ ሳልወጣ ማለት ነው። ኢትዮጵያ አሁን 120 ሚሊዮን ሕዝብ አለ ይባላል። እና ጥያቄ፣ ከ120 ሚሊዮን ሕዝብ ሰው ሲጣላ፣ ጦርነት ሲነሳ አስታራቂ የጠፋው ለምንድን ነው? በታሪካችን እኮ ይሄ የተለመደ ነገር ነበረ። ፍርድ ቤት ከሚሄደው ይልቅ በሽማግሌ የሚታረቀው ነበር የሚበልጠው። ጭራሽም ሽማግሌ እንኳን የተጣላ ማስታረቅ ሰማይ ቢቀደድ ይሰፋል የሚባልበት ጊዜ ነበረ። ለምንድን ነው ከ120 ሚሊዮን ሕዝብ አስታራቂ የጠፋው? ቀን ከሌት ሙስሊሙ ዱዓ እያደረገ፣ ክርስቲያኑ እየጸለየ፣ ከሃይማኖት አባቶች አስታራቂ የጠፋው ለምንድን ነው? እንዲያስታርቁን፣ እንዲያደራድሩን ወደ ፈረንጆች የምንሮጠው ለምንድን ነው? ፈረንጅ አምላኪ የሆንነው ከመቼ ወዲህ ነው? አባቶቻችንና አያቶቻችን ፈረንጆች ወደ አገራችን ገብተው ሲወጡ አፈራችን ይዛችሁ አትወጡምና ጫማችሁን አውልቃችሁ አራግፉ የተባለበት ጊዜ እኮ ነበር። ፈረንጅ አምላኪ የሆንነው መቼ ነው? ፈረንጅ ካላደራደረን፣ ፈረንጅ ካላስታረቀን ከየት መጣ? እንዲያው ለነገሩ ፈረንጆች ለእኛ ተጨንቀው፣ ለእኛ አስበው እድገታችን፣ ደህንነታችን፣ አንድነታችን አስበው ያውቃሉ? አስጨንቋቸው ያውቃል እንዴ? ማንበብ የሚችል ኢትዮጵያዊ ሁሉ የባሩድ በርሜል የሚለውን መጽሐፍ ማንበብ አለበት። እንዲያው በአንድ ሰዓት፣ ለፈጣን አንባቢም በግማሽ ሰዓት የምታልቅ ትንሽ መጽሐፍ ነች። ግን ፈረንጆች ለእኛ ያላቸውን፣ ስለኛ ያላቸውን አስተሳሰብ፣ ያላቸውን ዓላማ፣ ያስቡት የነበረውንና አሁንም የሚያደርጉትን ቁልጭ አድርጎ ያሳያል። ፈረንጅ ራሱ የጻፈው ነው ይሄ መጽሐፍ። እና ጎበዝ፣ የአገሩን ሰርዶ በአገሩ በሬ የሚባለው ነገር የት ጠፋ? እኔ ከኢትዮጵያ ከወጣሁ 54 ዓመት ሆኖኛል። ምናልባት እኔ የድሮውን ይሆናል እማስበው። አሁን ከ120 ሚሊዮን ሕዝብ እንዲሁ የሚያስታርቅ፣ ሰላም የሚፈጥር የሃይማኖት አባት፣ የአገር ሽማግሌ እንዴት ጠፋ? ነው ወይስ ሰሚ ነው የጠፋው? ይህ ዘመናዊ ትምህርት ሲጀመር ጀምሮ ከስራችን፣ ከባህላችን፣ ከማንነታችን ነቅሎ ወይ ፈረንጅ አላረገን ወይ ሌላ ነገር አልሰጠን። እንዲሁ መካከል ሜዳ ላይ የጣለን ነገር ይሆን? ምክር እንዳንሰማ ያደረገን? ምን ነካን ጎበዝ? ምን ሆን? ፈረንጅ አደራዳሪና አስታራቂ ሆኖ በሰላም እንደማያኖረን እቅጩን እነግርሃለሁ፣ እቅጩን እነግርሻለሁ። ይህን ለመንደርደሪያ ካልኩ በኋላ ፈረንጆቹ የሚሉንን እና ደግሞ እኔ የተሰማኝንና አንዳንዶቹንም ፊታቸው የነገርኳቸውን በግጥም መልክ አቅርቤዋለሁና በትህትና አዳምጡኝ። የግጥሜ አርዕስት የታባቱ ይላል። የታባቱ። ጠንቅቆ የሚያውቀን ኢትዮጵያን የዞረ ታሪክ ባህላችን የተመራመረ አንድ የማውቀው ፈረንጅ የውጭ አገር ዜጋ ሊጠይቀኝ መጣና ሊጫወት ሊያወጋ አንዱንም አንዱንም ሲያወራ ቆይቶ ነገሩን በነገር አጠጋግቶ አንስቶ ጆሮ አይሰማው የለም ከተንጠለጠለ ያወርድብኝ ጀመር እንደዚህ እያለ። ጦርነት ተነስቷል ኢትዮጵያ ዘንድሮ ልክ እንደ ታቻምናው ሕዝባችሁ ተማሮ መሰደድ ጀምሯል ያለችውን ቋጥሮ ሲባል ስለሰማሁ በዜና በወሬ ልወያይ መጣሁ ካንተ ጋር አብሬ። ሁልጊዜ ጦርነት፣ ሁልጊዜ አምባጓሮ አይሰለቻችሁም ሞትና እንጉርጉሮ? ማሸነፍ አታውቁ፣ መሸነፍ አታውቁ፣ ብራና ይመስል ነገር የማትለቁ ከወገናችሁ ጋር ስትተናነቁ ሰው ምን ይለን ይሆን ማለት የማታውቁ ርኅራሄ ቢሶች ነውር የናቃችሁ ስልት የሚባል ነገር ያልፈጠረላችሁ በነጋ በጠባ ስትገዳደሉ ታሪክ ይታዘባል ሰው ያማል አትሉ። አበሻ ገድላችሁ ዘራፍ ስትፎክሩ ጀብድ እንደሰራ ሰው አቤት ስትኮሩ ስንቱን ያላበሳው እየገደላችሁ ሰው አርሶ እንዳይበላ በሬ እያስፈታችሁ በተፈጥሮ በድርቅ እያመካኛችሁ ነግዶ እንዳይበላ እየዘረፋችሁ በየዓመቱ እርዳታ ትለምናላችሁ። አለማፈር አያለማፈር። ታሪክ ባህላችን ጠንቅቀን የምናውቅ ገመና የምንሸፍን ምስጢር የምንጠብቅ ጠላት የሚፈራን ሲመጣ ሲሄድ መስፋት የምንችል ሰማይ ቢቀደድ እያላችሁ ብቻ በወሬ በከንቱ ላላፊ ላግዳሚው ዘላለም ተርቱ ተረት ብቻ። እስከ ሰባት ትውልድ ዝምድና የሚያውቁ በክፉ በበጎ የሚጠያየቁ እንዲባልላችሁ እንድትደነቁ ከአንገታችሁ በላይ አትመጻደቁ። ሆዴ ባሰው ሲያለቅስ ከልቡ እየሳቀ ከተዝካር ይዘፍናል ነውር ያላወቀ ትላላችሁ እንጂ እንዲያው ለነገሩ በስራ በተግባር ላትመሰክሩ። ጉደኛ አላየሁም ጭራሽ እንደናንተ። ዘመድ ታመመብን ወዳጃችን ሞተ ብላችሁ ስታዝኑ አቤት ስታለቅሱ በስራ በባሉ ለቅሶ ስትደርሱ እንኳን የምትገሉ ደም የምታፈሱ የጠብን ትርጉሙን ስሙን የምታውቁ አታስመስሉትም ስትነፋፈቁ። አዋጅ ስማ በለው እያላችሁ ብቻ ሁልጊዜ ጦርነት፣ ሁልጊዜ ዘመቻ ካለፈው ከታሪክ መቼም አትማሩ ስትገዳደሉ ስትፎካከሩ የዓለም ድሆች ናቸው ስትባሉ ኑሩ። እስቲ በጽሞና ስሙኝ ልጠይቃችሁ፣ ብሩን ለጦርነት እያባከናችሁ ዘንድሮም እንዳምናው እርዱን እያላችሁ የሰው እጅ አይታችሁ ትዘልቁታላችሁ። ማታፍሩ። እኔ ስለ እናንተ ብዙ አለም አይገባኝ፣ ፍርጥርጥ አድርገህ እውነቱን ንገረኝ እያለ ምላሱን እስከ ላንቃው ከፍቶ ማን አለብኝ ብሎ ትከሻውን ነፍቶ የቆጡን የባጡን ደንፍቶ ደንፍቶ ተናግሮ ሲጨርስ የልቡን ወሽክቶ የሰራ ከላቴን እያንቀጠቀጠኝ በንዴት እንባዬ እየተናነቀኝ ከንፈሬ ርብትብት ብት ብሎ ተንቀጥቅጦ እንሶስላ መስሎ ሁለቱ ዓይኔ ፈጦ ደሜ በጣም ፈልቶ ጅማቴ ሁሉ አብጦ እስኪ በቃው ድረስ ልክ ልኩን ነግሬ ከኔ የበለጠ እሱን አሳፍሬ የእነሱንም ጥፋት ነገርኩት ዘርዝሬ። የታባቱ!
የታባቱ!
በማንነታችሁ በምንነታችሁ እኛም እንደናንተ ብናሽሟጥጣችሁ ስንት ጉድ ገመና ባወጣንባችሁ። አንተ ከጀመርከው ካመጣኸው አይቀር ሆድ ሆዴን እንደ እሳት ሲበላኝ የሚኖር እኔም ስለ እናንተ ብዙ አለኝ ልናገር። እናንተ አጥፍታችሁ እናንተ መካሪ፣ እናንተ ከሳችሁ እናንተ መስካሪ፣ ለእናንተ እንዲስማማ እያደረጋችሁ ታሪክ ማጣመሙን ታውቁበታላችሁ። ስንትና ስንት አገር ባህር አቋርጣችሁ በስበብ አስባቡ ወደኛ መጥታችሁ በረቀቀ ምስጢር ነገር ጎንጉናችሁ በቀጥታም ሆነ በእጅ አዙር ገብታችሁ ኃይሉን ለመቀነስ ህዝቡን ከፋፍላችሁ የምታበጣብጡን እናንተ አይደላችሁ? በውስጥ ጉዳያችን ጥልቅ እያላችሁ በቋንቋ በብሔር ዘር እየለያችሁ ርስት አከፋፋይ ማን አደረጋችሁ? ከወፈሩ አይፈሩ ካልሆነ በስተቀር ምን ጥልቅ አረገህ አንተን በእኛ ነገር? የታባቱ ይሄ ብሔር ከዚያ አንድ አይደለም ዘሩ፣ አትመሳሰሉም፣ አብራችሁ አትኑሩ፣ አሻፈረን በሉ ተዋጉ ጠንክሩ ከማለት ይልቁን የቀና ምከሩ። ለይምሰል ከሰው ፊት ታረቁ እያላችሁ ውስጥ ውስጡን መሳሪያ ታቀብላላችሁ። እባብ ሰለክላኮች ምስጢራችሁ ጥልቅ፣ መግቢያችሁ መውጫችሁ የማይታወቅ፣ ወገን ከወገኑ እንዲተላለቅ ስንቅ አቀባዮቹ መሳሪያና ትጥቅ፣ ሰው መሳይ በሸንጎ ያልመሰለባችሁ በሞት ነጋዴዎች እናንተ አይደላችሁ? በስበብ አስባቡ እኛን ለያይታችሁ የጠመንጃ ሸቀጥ እያሸከማችሁ ለምን እኛን በእኛው ታማቱናላችሁ? በጽሞና አዳምጠኝ ልንገርህ አምርሬ፣ አልደራደርም በሀገር በክብሬ። ይቅር ጥንቅር ይበል ያንተ ፍርፋሪ፣ አላስደፍራትም የአባቶቼን ሱሪ። ዘመን ሲለዋወጥ ጊዜ ሲቀያየር በእኛ አልተጀመረም መከፋት መቸገር። ይብላኝ ለእናንተ እንጂ እንደምንም ብለን ይሄን ክፉ ጊዜ ይሄን ክፉ ዘመን የኢትዮጵያን አምላክ አንድዬን ተማምነን ዘንድሮም እንዳምናው እናሸንፋለን፣ እንሻገራለን። እንዳምና እንዳሁኑ የእናንተን ቃል አምነን ከዚህ የባሰ ጉድ እንዳያጋጥመን ብቻ ለወደፊት ልብ ይስጣችሁ በለን እያልኩ በተራዬ እሱን ሳወጣርቀው ፊቱ ደም መሰለ መመለስ ቢጨንቀው። ከዚያ ፍልስልስልስ ያለ ጠብ ተጣልተን፣ ከዚያ ፍልስልስልስ ያለ ጠብ ተጣልተን፣ ብዙ ተጨቃጭቀን ብዙ ተሰዳድበን፣ እኔ እሳት ለብሼ እሱም እሳት ለብሶ፣ እኔ እሳት ጎርሼ እሱም እሳት ጎርሶ፣ በመጣበት እግሩ ሄደ ተመልሶ። የት አባቱ!
እሰይ የት አባቱ!
ክቡራትና ክቡራን፣ አዱኛው ወርቁ ነኝ። ጤና ይስጥልኝ።